ወዳጆቼ፣ እንኳን ደህና መጣችሁ። ዛሬም ስላገኘኋችሁ እጅግ በጣም ደስ ብሎኛል። አዲሶችም ካላችሁ እንኳን ወደ ቤት ስታይል በሰላም መጣችሁ እላለሁ። እንግዲህ ዛሬ ባህላዊ የሆነ cushion cover የትራስ ልብስ እሰራለሁ። ቀላል ነው። እንዴት እንደምሰራው አሳያችኋለሁ። ትወዱታላችሁ ብዬ አምናለሁ። መልካም ቆይታ ይሆንላችሁ። እዚህ ጋር እንደምታዩት እንግዲህ የነጠላ ጥለት ነው። ይህንን ጥለት ያገኘሁት ቀሚስ ነበረኝ እና መቀነትና ነጠላ አለው። ከነጠላው ትርፍ ስለሆነ ወደ 4 የሚሆን አካባቢ ነው። ትርፍ ስለሆነ ሁለቱን እንደዚህ ቆርጫቸዋለሁ ማለት ነው። በነገራችን ላይ ያረጀ እንደዚህ ቀሚስ መሆኑን ነጠላ ካላችሁ ጥለቱን አትጣሉት፣ እንደዚህ መጠቀም ትችላላችሁ። በጣም ቆንጆ ነገር ስለሆነ ማለት ነው። ስለዚህ ይሄንን ቆርጫዋለሁ። ይሄንን ቆርጬ ከትራስ ልብስ ከምሰፋበት ልብስ ጋር ነው ማጣበቅ የምፈልገው ማለት ነው። ይሄ የገዛሁት ለትራስ ልብስ የምሰፋበት ልብስ ነው። ጠንከር ያለ ነው፣ ቆንጆ ነው። ስፖትላይት ነው ይሄንን የገዛሁት። እንደምታዩት color ኡ ወደ off white አይነት color ነው። እንግዲህ ምንድነው የማደርገው፣ ይሄንን የምሰፋው የትራስ ልብስ መጠን 50 በ50 የሆነ 50 በ50 ሴንቲሜትር የሆነ ነው። በብዛት እዚህ ጋር እንደምታዩት ስታንዳርድ አይነት size ነው። እለካዋለሁ። የሚያስፈልገኝን ሁለት ነው። በነገራችን ላይ ልሰራ ያሰብኩት ሁለት ነው። ስለዚህ የሚያስፈልግ 50 በ50 እለካና እቆርጠዋለሁ ማለት ነው። በብዛት ዚፕ ያላቸው ናቸው የትራስ ልብሶች። እኔ አሁን ዚፕ ያለውን አይደለም የምሰራው። የአልጋ ልብስ ወይንም የምንተኛበት የ comfort cover ልብሶችን አይታችሁ ከሆነ ኪስ ነገር ነው ያለው፣ ዚፕ የላቸውም። እና የዛን አይነቱን አሰፋፍ ነው መስፋት እየፈለኩት፣ more ቀለል ስለሚለኝ የዛን አይነቱን አሰፋፍ በውስጥ ኪስ እንዲኖረው ለማስገቢያ ኪስ እንዲኖረው አድርጌ ነው፣ ዚፕ አላደርግበትም። ስለዚህ እዚህ ጋር 50 በ50 እንዲሆን ለክቼዋለሁ። አሁን ምንድነው ማደርገው፣ እቆርጠዋለሁ ማለት ነው። እዚህ ጋር ግን የማስታውሳችሁ ሁሉንም 50 በ50 አልቆረጥኳቸውም። አንደኛው side እዚህ ጋር እንደምታዩት ረዘም አድርጌዋለሁ። ምክንያቱም ዚፕ ስለማላስገባ በውስጥ በኩል አጥፌ ስለምሰፋው ትርፍ ጨርቅ ትቼለታለሁ። እዚህ ጋር እንግዲህ ቆርጬ ጨርሻለሁ። ይሄ የምታዩት የፊት ለፊቱ part ነው። እዚህ ጋር ነው ጥለቱን የምሰፋው። መጀመሪያ ጥለቱን ነው የምሰፋው። ስለዚህ position እንዳይለቅብኝ ደግሞ ጎን ለጎኑ ደግሞ በ pin እንደዚህ አያይዛቸዋለሁ ማለት ነው። ከዛ በኋላ እንትን ባልኩት መሰረት መስፋት ነው። በጣም ቀላል ነው መስፋት ለምንችል ማለት ነው። እንግዲህ መስፋት ለማንችል ደግሞ የሆነ ጊዜ ሲመቸኝ እንዴት በማሽን በኤሌክትሪክ sewing machine መስፋት እንደምንችል የሆነ ቪዲዮ ይዤላችሁ ቀርባለሁ። ሌላ ጊዜ ደግሞ በጣም በቀላሉ ምንም ሳንሰፋ ምንም ሳናጣብቅም በእጃችን ብቻ እንዴት cushion cover የትራስ ልብስ መስራት እንደምንችል ሌላ ቪዲዮ እሱንም ደግሞ ሌላ ጊዜ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ጥለቱን እየሰፋሁት ነው። እኔ ጥለቱን እንዴት እንደምወደው በጣም ቆንጆ ደስ የሚል ጥለት ነው። እዚህ ጋር በጎን በኩል ያለው ትርፍ አለው፣ አይታችሁታል። ጥለቱ ከልብሱ በልጧል። መቁረጥ ግን አልፈለግኩም፣ ምክንያቱም እንዳይበዘበዝ አጥፌ ነው መስፋት የፈለግኩት። ይኸው እዚህ ጋር እንደምታዩት ይሄንን አጥፌ ነው መስፋት የምፈልገው። ስለዚህ እንደዚህ እያደረግኩ ጥለቱን ከሰፋው በኋላ ደግሞ ዙሪያውን ደግሞ square ኡን ዙሪያውን ደግሞ እሰፋዋለሁ ማለት ነው። ይሄ ጎኑ ማስገቢያው ነው፣ እንዳይበዘበዝ አጥፌ ሰፍቼዋለሁ። ከዛ በሙሉ በአራቱም አቅጣጫ እሰፋዋለሁ ማለት ነው። በጣም ቀላል ነው። በጣም ደስ ይላል። እንግዲህ ሁሌ እየገዛንም ማድረግ አይጠበቅብንም። በራሳችን የምንሰራቸው ብዙ ነገሮች አሉ እና የራስ ስራ ደግሞ ቤታችን ውስጥ ሲኖር በጣም ነው ደስ የሚለው። እኔ ከዚህ በፊትም እንደገለጽኩላችሁ በጣም ብዙ ነገሮች ቤቴ በራሴ እጅ የምሰራቸው አሉ። በጣም encourage አድርጋለሁ። በራሳችን እጅ የራሳችን አሻራ ያለባቸው ነገሮች ቤታችን ውስጥ እንዲኖሩን encourage አድርጋችኋለሁ። ዛሬም በቀላሉ ያረጀ ቀሚስ ወይም ነጠላ ካላችሁ ሳትጥሉ ጥለቱን አስቀምጡ። እንደዚህ መስራት ቆንጆ የሆነ ዘመናዊ የሆነ የሚያምር ግን ደግሞ ባህላችንን የጠበቀ የራሳችንን ነገር የሚያንጸባርቅ የትራስ ልብስ መስራት እንችላለን። ስለዚህ አትጣሉ ትላለሁ። የቀረውን ጥቂት ደቂቃዎች ደግሞ አብራችሁ እንድትመለከቱ ጋብዛችኋለሁ። እሺ ውድ ተመልካቾቼ፣ እንግዲህ በስተመጨረሻ እንደምታዩቸው የሚያማምሩ ሁለት የትራስ ልብሶች ሰርቻለሁ። በጣም ቆንጆ ነው፣ እንደወደዳችሁት አምናለሁ። በነገራችን ላይ እዚህ ጋር የምትመለከቷቸውን ሁለቱን ትራሶች ከዚህ በፊትም የተወሰናችሁ ሰዎች እንደወደዳችሁ ገልጻችሁልኛል። እነሱንም እኔ የሰራኋቸው ናቸው። እንግዲህ በሚቀጥለው ደግሞ በሌላ ዝግጅት እመለሳለሁ። እስከዛ ድረስ ደግሞ መልካም ሳምንት ይሁንላችሁ እያልኩ እሰናበታችኋለሁ።